ዩናይትዱ ክለብ እንግዲህ አነስተኛ ድርሻ ባለቤት የሆኑት ፔትሮ ኬሚካሊስቱ እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ አሰልጣኙን ለማቆየት ስለተስማሙበት ምክንያት ይፋ አድርገው ተናግረዋል ተብሏል። እንግዲህ ሰር ጂም ራትክሊፍ ባሳለፍነው የካቲት ወር ላይ የክለቡን አነስተኛ ድርሻ ባለቤትነታቸውን እንግዲህ የተረጋገጠ ጉዳይ እንደሆነ ይታወቃል። ወደ 27.7% ወይም አንድ አራተኛ ድርሻ ባለቤትነታቸውን አረጋግጠዋል። ታዲያ በዚህ የውድድር ዘመን ላይ ማንቸስተር ዩናይትድ ላሳለፈው እጅግ ደካማ የሚባል የውድድር ዘመን ዋና ተጠያቂው አሰልጣኝ ኤሪክ ቴን ሃግ፣ የ54 ዓመቱን ሆላንዳዊ አሰልጣኝ ቡድኑን በተረከበበት ዓመት በጣም አመርቂ እንቅስቃሴ ማድረግ ችሎ እንደነበር የሚታወቅ ጉዳይ ነው። ዘንድሮ ግን ፎርሙላ የጠፋባቸው ይመስል በጣም ቅጥ አልባ፣ ከዛ ውጪ ያጨዋወት ስልቱ የማይታወቅ፣ እንዲሁም ደግሞ በተለይ ልምምድ ሰርቶ ሳይሆን እንዲሁ ለጨዋታ ተዘጋጅቶ ብቻ የመጣ ቡድን የሚመስል የሜዳ ላይ እንቅስቃሴ የሚያሳይ አይነት ቡድን ሆኖ ታይቷል። በደረጃም ስምንተኛ ደረጃን ይዞ ነው ያጠናቀቁት። በማንቸስተር ዩናይትድ የእግር ኳስ ታሪክ ውስጥ በፕሪሚየር ሊግም ዝቅተኛ ደረጃ ሆኖ የተመዘገበው በአሰልጣኝ ኤሪክ ቴን ሃግ ስር እንደሆነ የሚታወቅ ጉዳይ ነው። ታዲያ አሰልጣኙ ከፍተኛ ጫና ውስጥ እንደነበሩና በተለይ ደግሞ አሰልጣኝ ኤሪክ ቴን ሃግም ይሰናበታሉ የሚሉ ድምጾች በተደጋጋሚ ሲሰሙ ቆይተዋል። ደጋፊዎችም ያንን ነገር ሲፈልጉ ስለነበር ማለት ነውና ለሳምንታት ያስቆጠረው ይህ አከራካሪ ጉዳይ በስተመጨረሻ አሰልጣኙን ለማቆየት በመወሰን የአይኖስ ኬሚካል ግሩፖች በይፋ አሰልጣኙን ለማቆየት መወሰናቸው የሚታወቅ ጉዳይ ነው። ብዙ ውዝግብን የሚያስከትለው ጉዳይ እንደነበር ይታወቃል። ታዲያ አሰልጣኝ ቴን ሃግ በአሰልጣኝነታቸው እንዲቆዩ ውሳኔ ከማስተላለፋቸው በፊት አሰልጣኝ ቶማስ ቱኸልን በግል ወደ ፈረንሳይ አቅንተው ማነጋገራቸውና ጀርመናዊ አሰልጣኝ ግን እረፍት ማድረግ እንደሚፈልጉና ጥያቄውን ትህትና በተሞላበት መልኩ እንደማይቀበሉ መናገራቸውን ተከትሎ አሰልጣኝ ቴን ሃግን ለማቆየት መወሰናቸውን ወይም መስማማታቸው በጣም ጥያቄ ያስነሳ ጉዳይ ሆኖ እስካሁን እንደቀጠለ ይገኛል። ባጣ ቆየኝ ጉዳይ ነው እንደ የተያዘው የሚልም ጉዳዮችን ሲነሱ ስለነበረ ማለት ነውና የታሰበው አሰልጣኝ መምጣት ካለበት መምጣት ነው ያለበት። የታሰበው አሰልጣኝ ካልመጣ ወደ ሌላ አሰልጣኝ ነው እንጂ ትኩረት መደረግ ያለበት የነበረውን አሰልጣኝ ማቆየት አልነበረባቸው የሚል ሀሳብ የማንቸስተር ዩናይትድ ደጋፊዎችን በጣም በስፋት በማህበራዊ ሚዲያ ላይ ሲያነሱት የነበረው ጉዳይ እንደነበር ይታወቃልና አሰልጣኝ ቴን ሃግ አሁን የአንድ ዓመት ውል ብቻ ነው የሚቀራቸው። በነገራችን ላይ የአውሮፓ ዋንጫ እየተከናወነ እንደሚገኝ ይታወቃል። በጀርመን አስተናጋጅነትና በተንታኝነት ለመሸፈን በቀረቡበት የሀገራቸው የቴሌቪዥን ጣቢያ ላይ ማንቸስተር ዩናይትድ እና እኔ በአዲሱ ኮንትራት ላይ ብዙ የሚያነጋግረን ነገር አለ። ስለዚህ እስካሁን ፊርማዬን አላስቀመጥኩም። ሁላችንም የሚያስማማ መፍትሄ ሀሳብ እስኪቀርብ ድረስ እየጠበቅኩ እገኛለሁ። ያኔ ግን ዜናውን ትሰሙታላችሁ የሚል ነገር አንስተዋልና በተለይ ደግሞ ይበልጥ በማንቸስተር ዩናይትድ ቤት ይቆያሉ ከተባለ እንግዲህ ውል ሊሰጣቸው ይገባል። እንደሚታወቀው የ2 ዓመት ውል እንግዲህ ለመስጠት ዝግጁ ናቸው ማንቸስተር ዩናይትዶች ማለት ነው። ቢሆንም ግን አሰልጣኙ ያስቀመጡት ቅድመ ሀሳብ ይኖራል። በተለይ ደግሞ ከሳምንታዊ ገቢ ጋርም ሊሆን ይችላል፣ እንዲሁም ደግሞ በተጫዋቾች ዝውውር ጋር በተያያዘም ሚና የላቸውም የሚል ነገር ነው ውስጣዊ መረጃዎች እየወጡ የሚገኙት ማለት ነው። የሚመጣላቸውን ተጫዋቾች ብቻ ይዘው ማሰልጠንና ለቡድን ውጤታማነት መስራት መቻል ነው ያለባቸው የሚል ነገር ነው እየተካተተ የሚገኘው። እሳቸው ደግሞ በዝውውር ላይ እኔ የምፈልጋቸውን ተጫዋቾች ሊመጡ ይገባል፣ እኔም ድምጽ ሊኖረኝ ይገባል የሚል ነገር አከራካሪ ሆኖ እንደቀጠለ ይገኛል እየተባለ ነው የሚገኘው። የተጫዋቾችን የዝውውር ፖሊሲ ለዳን አሽወርዝ፣ ለጄሰን ዊልኮክስና በአጠቃላይ አይኖስ ኬሚካል ግሩፕ sporting director ለሆነው ለሰር ዴቭ ብሬልስፎርድ የመስጠት ፍላጎት ነው ያለው ሰር ጂም ራትክሊፍ ማለት ነው። ኤሪክ ቴን ሃግ ደግሞ የምፈልገውን ተጫዋች እየጠቆምኩኝ እንዲመጣልኝ እፈልጋለሁ፣ እንደዛ ካልሆነ እንዴት ቡድን ይገነባል የሚል ጥያቄ እየሰነዘሩ ይገኛሉ። የኮንትራቱ አከራካሪ ጉዳይ ግን ይሄ ነው እየተባለ ነው እየተነሳ የሚገኘው። ዞሮ ዞሮ ራትክሊፍ ከየትኛው ሚዲያ ጋር እስካሁን ድረስ ቆይታ አላደረጉም፣ ግን አሰልጣኙ ለምን ማቆየት እንደወሰኑ ግን ተናግረዋል። ይፋ በሆነ መልኩ ያው ግልጽ ነው፣ ችግሩ ያለው አሰልጣኙ ጋር ነው ብለን ስላላመንን ነው። ክለብ ውስጥ ሌላ ችግር ነው ያለው። ያን ነገር በሚገባ ለመፍታት ጥረት እናደርጋለን። አሰልጣኙ ደግሞ ይህን ነገር overcome እንድናደርግ ወይም ደግሞ ችግሩ ለመፍታት ያግዙናል ሲሉ የ71 ዓመቱ ፔትሮ ኬሚካሊስት የተደመጡበት ሂደት አለ ማለት ነው። እንግዲህ አሰልጣኝ ቴን ሃግ ኮንትራታቸውን ፈርመው በቀጣይ ዓመት እንዲሁ የማንቸስተር ዩናይትድን በተለይ በእቅድ የተሞላ strategical በሆነ መንገድ መዋቅራዊን አስተዳደሩን አስተካክለው ቡድኑን ይረከባሉ ወይስ ደግሞ ኮንትራት ሳይፈርሙ ያላቸውን አንድ ዓመት ጨርሰው ከክለቡ ጋር ይለያያሉ የሚለው ጉዳይም የሚጠበቅ ይሆናል። ከዛ ውጪ አርሰናል ከኒኮ ዊሊያምስ ወኪሎች ጋር መነጋገራቸውን የሚጠቁሙ መረጃዎች ወጥተዋል። ይህ ተጫዋች በጣም electrifying pace ካላቸው ተጫዋቾች ወይም በጣም ፍጥነት ካላቸው ተጫዋቾች መካከል አንዱ ነው። ዓለማችን ላይ ካሉ በጣም በጣም ፍጥነት ካላቸው የክንፍ አጥቂ መስመር ተጫዋቾች መካከል ኒኮ ዊሊያምስ ስሙ ይጠቀሳል። አርሰናል ሁሌም ቢሆን የውድድር ዘመኑ ሊጠናቀቅ በጣም ውስን ጨዋታዎች ሲቀሩት የሚስተዋልበት የቡካዮ ሳካ ላይ የሚነሳው ክፍተትን ለመቀነስ እንዲሁም እሱን የሚያግዝ ተጫዋች ለማስፈረም እንቅስቃሴዎች ስለመጀመራቸው የሚታወቅ ጉዳይ ነው። ቡካዮ ሳካ ያው ወጥነት ባለው መልኩ ደቂቃዎች ተመጥነውለት የማይጫወት ከሆነ ግን በጣም ከባድ ሊባል የሚችልና በተደጋጋሚ ልክ እንደ ኤደን ሃዛርድ ሁሉ ማለት ነው ጉዳት ከማስተናገድ የማይቆጠብ ተጫዋች የመሆን እድሉ ሰፊ የሚሉ የስፖርት ሳይንስ ምሁራን በስፋት ይህን ነገር ሲያነሱ ይሰማል። በተለይ ኤደን ሀዛርድም ከሊል ወደ ቼልሲ ከመጣበት ጊዜ አንስቶ ወጥነት ባለው መልኩ እረፍት ሳይሰጠው ሲጫወት እንደነበር የሚታወቅ ጉዳይ ነው። ወደ ማድሪድ ከሄደ በኋላ ደግሞ ጉዳት እንደ ልብ የተጫወተበት ተጫዋች እንደነበር ይታወቃልና የቡካዮ ሳካም እንቅስቃሴ ወደዛው ነው። በተለይ ደግሞ ሚኬል አርቴታ የዚህን ተጫዋች ደቂቃ ማይመጥንለት ከሆነ እየተባለ በስፋት እየተነሳ ይገኛል። አርቴታ ይህንን ተጫዋች ሜዳ ላይ የሚያሳየውን ነገር ስለሚወደው ሊሆን ይችላል፣ ግን በጣም ግትርነት ይታይበታል። ተጫዋቹ ካልተጎዳ በስተቀር እረፍት ለመስጠት እንኳን ፈቃደኛ አይመስልም። በተለይ ደግሞ ጨዋታዎችን በፕሪሚየር ሊግ ላይ ማለት ነው 5-0ም 4-0ም እየመሩ ያሉትን ጨዋታ እንኳን እስከ 97ኛ ወይም እስከ 96ኛው ደቂቃ ድረስ ቡካዮ ሳካ እንዲጫወት ይገደዳል። ያ ደግሞ ተጫዋቹን እንዲባክን ነው እያደረገ እንደሚገኝ የምንመለከተው ማለት ነው። በሊጉ ላይም በተለይ ደግሞ የመጨረሻዎቹ ሳምንታት ከ32 ከ33ኛው ሳምንት በኋላ ውጤታማ እንቅስቃሴ አይኖረውም ቡካዮ ሳካ። ያ ደግሞ ዋናው ምክንያቱ በተለይ እያንዳንዱ ጨዋታን ሙሉ 96ቱንም 97ቱንም ደቂቃ በየሳምንቱ እንዲጫወት ስለሚያደርገው ነው። ታዲያ አሁን ሚኬል አርቴታ በግድም ቢሆን የሰማ ነው የሚመስለው። የሳን ሰባስቲያኑ ተወላጁ ይህ አሰልጣኝ በተለይ ደግሞ ቡድኑን ለ greatness ወይም ደግሞ ዋንጫ እንዲያሳኩ ለማድረግ የማይፈነቅለው ድንጋይ እንደማይኖር በተደጋጋሚ ይናገራልና ይህንን ቦታ ማደስ ወይም መጠገን መቻል እንዳለበት ግን አሁን አምኗል ተብሏል። የዚህም በተለይ ደግሞ በእጩነት ከተያዙ ተጫዋቾች መካከል ኒኮ ዊሊያምስ በዋናነት ስሙ ይጠቀሳል። በተለያዩ የአውሮፓ ታላላቅ ሊጎች እየተሳተፉ የሚገኙ ታላላቅ ክለቦችም ተጫዋቹን ለማስፈረም ፍላጎት አሳይቷል። አርሰናል ደግሞ ከተጫዋቹ ወኪሎች ጋር ስለመነጋገሩ ነው HITC የዘገበው ማለት ነው። እንግዲህ ተጫዋቹ በግሉ ባርሴሎና የመቀላቀል ሀሳብ ነው ያለው አሁን ባለው ወቅት ሁኔታ። አንደኛ ተጫዋቹም ስፔናዊ ስለሆነ በዛው ሊግ ውስጥ ትልቅ ኃላፊነትን መቀበል ላይከብደው ይችላልና ለእግር ኳስ እድገቱም በዛ መንገድ መሄድ መቻል እንዳለበት ስላመነ ነው ተብሏል። ሁለተኛው ደግሞ ከላሚኔ ያማል ጋር ያላቸው ቅርበት ነው። በተለይ ሁለቱ ተጫዋቾች መካከል የ5 ዓመት እድሜ ልዩነት አለ። ላሚኔ ያማል 16 ዓመቱ ነው፣ ኒኮ ዊሊያምስ ደግሞ 21 ዓመቱ ነው። ቢሆንም ግን የቅርብ ጓደኛሞች ናቸው በብሔራዊ ቡድን ደረጃ ማለት ነውና ላሚኔ ያማል በተደጋጋሚ ኒኮ ዊሊያምስ ወደ ካምፕ ኑ እንዲመጣ ይነግረዋልና የባርሴሎና የክንፍ የማጥቃት ኃላፊነቱን በሁለቱ ስፔናዊ ተጫዋቾች እንዲመራ የሚል ፍላጎት እንዳለውም ገልጾለታል ተብሏል። ያም ደግሞ ሌላው ራሱን የቻለ አስተዋጽኦ ሊያበረክት ይችላል ተብሏል። ከዛ ውጭ ግን አርሰናልን ጨምሮ ሊቨርፑል እንዲሁም ኒውካስልና አስቶን ቪላ ኒኮ ዊሊያምስን ለማስፈረም ከፍተኛ ፍላጎት አላቸው። እንግዲህ ሊጉን በ2 ነጥብ እንዳጡት ይታወቃል። በተጠናቀቀው የውድድር ዘመን ላይ መድፈኞቹ በ21 አጋጣሚዎች ላይ ፕሪሚየር ሊጉን ማሳካት የቻሉ ቡድኖች ነጥባቸው ዘንድሮ አርሰናል ካስመዘገበው ወይ እኩል ነው ወይ ደግሞ ከዛም በታች ነውና ያንን ለተመለከተ በውድድር ዘመኑ ሚኬል አርቴታ በአርሰናል ቤት ያስመዘገበው ይህ ውጤት 86 ነጥብ ማለት ነው አመርቂ እንደሆነ ማየት መረዳትም ይቻላል። በቀጣይ ዓመት ደግሞ ይበልጥ ነጥባቸውን አጥበው ሲቲን ከነሱ በታች ለማድረግ መድፈኞቹ ከፍ ባለ ሙያዊ ክህሎት ታግዘው ይቀርባሉ ተብሎ ይታመናል። ለዚህም ስብስባቸውን ለማጠናከር እንደ ኒኮ ዊሊያምስ አይነት ተጫዋቾች ላይ ትኩረት አድርገዋል። አርቴታ የዚህ ስፔናዊ ፍጥነትና ክህሎት ለቡድናቸው ትክክለኛ የሳካ አማራጭ የሚለውን ዘርፍ ላይ የተቀመጠው መስፈርት የሚያሟላ ተጫዋች ሆኖ አግኝቶታል ተብሏል። በነገራችን ላይ ይህ ተጫዋች ትላንትና እንኳን በነበረው የጀርመን የአውሮፓ ዋንጫ የምድብ ሁለት ጨዋታ ላይ ስፔንና ጣሊያን ያደረጉት በጣም ተጠባቂ መርሃ ግብር ላይ የጨዋታው ኮከብ ተብሎ ነው የተመረጠው። በነገራችን ላይ በእንቅስቃሴ ረገድም ለጃንሉካ ዲማርዞ በቀኝ መስመር ተመላላሽ የናፖሊው የተከላካይ መስመር ተጫዋች በጣም ራስ ምታት ሲሆንበትና ሙሉ 90 ደቂቃውን ፈተና ሲሆንበት ነበር። እርግጥ ነው 90 ደቂቃው ሙሉ አልተጫወተም ኒኮ ዊሊያምስ፣ ተቀይሮ የወጣበት ሂደት አለ። ግን ሜዳ ላይ እስከነበረበት ጊዜ ድረስ ሁሉ ለዚህ ተጫዋች ፈተና የነበረ እንቅስቃሴ ሲያደርግ ነበርና ያለውን ፍጥነት፣ ክህሎት በሚገባ ዓለም የተመለከተበት ሂደት አለ። ይህንን የአውሮፓ ዋንጫ ከግምት ውስጥ በመክተት ማለት ነው የ estimated transfer value ያቸው ወይም ደግሞ ETV ያቸው ከፍ የሚልም ዝቅ የሚልም ተጫዋቾች ይኖራሉ። በነገራችን ላይ ይህንን አውሮፓ ዋንጫ ተጠቅመው ወይም ደግሞ የዓለም ዋንጫ እንደነዚህ አይነት በጣም major tournament ኦች ላይ ዋጋቸውን የሚሰቅሉ ተጫዋቾች አሉና ኒኮ ዊሊያምስም የትላንቱ የስፔን performance የጨዋታው ምርጥ ተጫዋች ተብሎ ተሸልሟል። Man of the match ተብሎ ማለት ነውና ይበልጥ የ transfer value ን ገበያ ላይ ያለውን ዋጋ ከፍ ሊያደርግበት የሚችልበት ጨዋታ ነው እየተባለ ነው እየተነሳ የሚገኘው። ከልጅነቱ አንስቶ አትሌቲክ ክለብ ነው ቆይታ ያደረገው። በዚህ ክረምት ይለያያል ተብሎ ይጠበቃል ኒኮ ዊሊያምስ። የውል ማፍረሻው ደግሞ 42 ሚሊዮን ፓውንድ ብቻ መሆኑ ደግሞ ትኩረትን የሳበ ጉዳይ ሆኗል። በአጠቃላይ ቢልባኦ በ2013 ከተቀላቀለበት ጊዜ አንስቶ ማለት ነው በ122 ጨዋታዎች ላይ ተሰልፎ ሲጫወት 20 ጎሎችን ሲያስቆጥር 26 ኳሶችን አመቻችቶ ማቀበል ችሏል። በዚህ ውድድር ዘመን ደግሞ በ31 የላሊጋ ጨዋታዎች ላይ አምስት ጎሎችን ሲያስቆጥር 12 ኳሶችን አመቻችቶ ማቀበል ችሏልና ተጫዋቹ ወደ ባርሴሎና ነው የሚያመራው ወይስ ደግሞ አርሰናል ጫን ብሎ ይህንን ተጫዋች ለማስፈረም ከፍተኛ ጥረት እንዲሁም የማሳመን ስራዎችን ይሰራል የሚሉት ጉዳዮች በቀጣይ ጊዜያቶች ላይ ይጠበቃሉ። ከዛ ውጪ ማይክል ኦሊሴን ለማስፈረም አሁንም ቼልሲ ከፍተኛ ጥረት እያደረገ እንደሚገኝና ፉክክሩን እየመራ እንደሚገኝ በርካታ ምንጮች ጠቁመዋል። አምና እንደምናስታውሰው ቼልሲ የቀድሞ ተጫዋቻቸውን ለማስፈረም ከጫፍ ደረሱ ሲባል ኦሊሴ በደቡብ ለንደን የሚያቆየውን ውል መፈረሙ አይዘነጋም። ታዲያ ዘንድሮ ተመሳሳይ በሆነ መልኩ ተጫዋቹን ለማስፈረም ከወዲሁ በጣም በንቃት እንቅስቃሴዎችን እንደጀመሩ ዴቪድ ኦርነስቲን ዘግቧል። በዩናይትድና ሊቨርፑል በጣም በጥብቅ እየተፈለገ ይገኛል ኦሊሴ። ይህንን ተጫዋች ለማስፈረም አሁን የምዕራብ ለንደኑ ክለብ በይፋ ፉክክሩን ስለመቀላቀሉ ብቻም ሳይሆን ወኪሉንም በማነጋገር ጭምር ጠንከር ብለው መቅረባቸው ተገልጿል። በዚህ ክረምት ከሚጠበቁ ዝውውሮች መካከል አንዱ የማይክል ኦሊሴ ዝውውር እንደሆነ እሙን ነው። በተለይ ደግሞ ኤንዞ ማሬስካ በተጫዋቹ ሚና በተጫዋቹ እንቅስቃሴም ተማርኳል ተብሏል። ይበልጥ ተጫዋቹ ወደ ስታምፎርድ ብሪጅ መምጣት የሚችልበት እድል ካለ ክለቡ ጥረት ቢያደርግ እንደማይጠላ ተነግሯል ተብሏል እና ይሄ ደግሞ ይበልጥ ዝውውሩን ለማሳካት እንዲሁም ቼልሲ ከፍተኛ በሆነ መልኩ ጥረት እንዲያደርግ ምክንያት ሆኗል ተብሏል። ክሪስታል ፓላሶች አዲስ ውል አቅርበው እንዲሁም ደግሞ የአዲስ ውል ማለት ያው የተሻሻለ ደሞዝና ዝርዝር ጉዳዮች እንዳሉበት ምንም ጥያቄ የለውም እና የተሻለ ደሞዝ የሚያገኝበትን አዲስ ውል አቅርበውለት ቢያንስ አንድ ዓመት በሴልኸርስት ፓርክ አብሯቸው እንዲቆይ ይፈልጋሉ። ምናልባትም ደግሞ በቀጣይ ዓመት ከፈለገ ክለቡን ቢለቅም እነሱም የተሻለ ገቢ አግኝተውበት ከተጫዋቹ ጋር ለመለየት ሀሳብ ነው ያላቸው። ተጫዋቹስ ግን ምን ያስባል የሚለው ጉዳይ የሚጠበቅ ነው የሚሆነው በቀጣይ ጊዜያቶች ላይ። ኦሊሴ አሁን ባለው ወቅት ሁኔታ በቴሪ ዳንኤል ኦንድሬ በሚሰለጥኑት የፈረንሳይ የኦሎምፒክ የእግር ኳስ ቡድን ጥሪ ቀርቦለት ስብስቡን ተቀላቅሎ ይገኛል። ከሌላው የክለብ ቡድን አጋሩ ያን ፊሊፕ ማቴታ ጋር ማለት ነው። እንግዲህ ልምድ ያላቸውን ተጫዋቾች ከወጣት ተጫዋቾች ጋር ቀላቅሎ ነው ቴሪ ዳንኤል ኦንድሬ ጥሪ ያቀረበላቸው ማለት ነው። እንደነ አሌክሳንደር ላካዜት አይነት የቀድሞ አርሰናል ከዛም አሁን በሊዮን ቤት እየተጫወተ የሚገኘውንም የአጥቂ መስመር ተጫዋች አንድ ላይ በማድረግ እየተዘጋጁ እንደሚገኙ ይታወቃልና ስብስቡን ተቀላቅሎ ነው የሚገኘው። ምናልባት የኦሎምፒክ ጨዋታዎች ከተጠናቀቁ በኋላ ማይክል ኦሊሴ ቁርጥ ያለ ውሳኔውንም ያሳውቃል ተብሎ ይገመታል። ከዛ ውጪ ሌስተር ሲቲዎች ስቲቭ ኩፐርን በዋና አሰልጣኝነት መሾማቸውን ይፋ አድርገዋል። እንግዲህ ኤንዞ ማሬስካን ለቼልሲ አሳልፈው የሰጡት ቀበሮቹ ዘንድሮ ከሻምፒዮንሺፑ ወደ ፕሪሚየር ሊጉ በቀዳሚነት ያደጉ ክለቡ መሆናቸው ይታወቃል። 92 ነጥቦችን በመሰብሰብ ማለት ነውና በሻምፒዮንሺፕ የወረደ ቡድን ወደ ፕሪሚየር ሊግ ለመምጣት በጣም አስቸጋሪ እንደሆነ የሚታወቅ ጉዳይ ነው። ኤንዞ ማሬስካ ግን በቡድኑ በተረከቡበት በመጀመሪያ ዓመታቸው ይህንን ስኬት ማሳካት መቻላቸው የሚታወቅ ጉዳይ ነው። ቼልሲም ይህንን ስኬት አይቶ ዝም ማለት አልቻለም እና ያሰናበተውን አሰልጣኝ ሞሪሲዮ ፖቼቲኖን እንዲተኩ አድርጓል ማለት ነው። ታዲያ አሁን ሌስተር ሲቲዎች በአሰልጣኝነት ማንን ይቀጥራሉ የሚለው ጉዳይ ሲጠበቅ እንደነበር ይታወሳል። ስቲቭ ኩፐርን ሾመዋል። እንግዲህ ስቲቭ ኩፐር በኖቲንግሃም ቤት እናውቃቸዋለን። ባሳለፍነው ታህሳስ ወር ላይ ካደረጓቸው ስድስት ጨዋታዎች በአምስቱ ባጋጠማቸው ሽንፈት ማለት ነው ከአሰልጣኝነት ሚናቸው መነሳታቸው የሚታወስ ጉዳይ ነው። ኖቲንግሃሞች በሱ ምትክ ኑኖ ስፕሪቶ ሳንቶን አምጥተው ምንም የነጥብ ቅነሳ ቢያስተናግዱ ማለት ነው በሊጉ ተርፎ መቆየት መቻላቸው ይታወቃል። የኢቫንጀሎስ ማሪናኪሱ ቡድን ማለት ነው። እንግዲህ ስቲቭ ኩፐር ያው ኖቲንግሃም ፎረስትን በ2022 ወደ ፕሪሚየር ሊጉ እንዲያድጉ ያስቻለም ግለሰብ መሆኑ መዘንጋት መቻል የለበትም። እንግዲህ እሳቸው ወደ ፕሪሚየር ሊግ እንዲያድጉ ካደረጓቸው በኋላ እስካሁን ድረስ በሊጉ የመቆየት እድልንም አግኝተዋል። እንግዲህ ስቲቭ ኩፐር በአሰልጣኝነት ስለተሾመ ደስታውን ገልጿል። ሌስተር ሲቲ ትልቅ ታሪክ ያለው ክለብ መሆኑን ተናግሯል። ክህሎታቸው በጣም ላቅ ያሉ ተጫዋቾች ስብስብ መሆኑንም አልደበቀም። የተሻለና ጥሩ የሚባል ጊዜን ከሌስተር ሲቲ ጋር ያሳልፋል ብሎ እንደሚያምንም ተናግሯል። እንግዲህ ክለቡም ስቲቭ ኩፐርም የሾመበትን ምክንያቶች ዝርዝር አድርገው ተናግሯል። ማለትም እይታው፣ ራዕዩ እንዲሁም ደግሞ ወጣትና አዳጊ ተጫዋቾች እንዲፈሩና ለእነሱ ሰፊ እድል እንዲሁም ጥሩ መደላደል የሚዘረጋ የእግር ኳስ ፍልስፍና አራማጅ በመሆኑ ምርጫችን ሆኗል ስቲቭ ኩፐር ብለዋል። እስከ 2027 በኪንግ ፓወር ስቴዲየም እንዲቆይም ከስምምነት ላይ ደርሰናል ሲሉ አስታውቋል። እንግዲህ ስቲቭ ኩፐር ስዋንሲ ሲቲን ማሰልጠን ችሏል። በነገራችን ላይ ከዛ በተጨማሪም የእንግሊዝ ብሔራዊ ቡድን ከ17 ዓመት በታች ቡድን ወደ ዓለም ዋንጫ እንዲያቀናና ያንን ቡድን የአውሮፓ ዋንጫ ተፋላሚ እንዲሆኑ ማስቻሉም አይዘነጋም። ምናልባት በ managerial career ወይም በአሰልጣኝነት ታሪክ ውስጥ CV ው ሲገላበጥ ወይም ደግሞ CV ው ሲታይ እነዚህ አይነት ጉዳዮች እንዳሉ መመልከት ይቻላል። 44 ዓመቱ ላይ ነው የሚገኘው የአሰልጣኝ በቀጣዩ የውድድር ዘመን ከቶተንሃም ጋር የመክፈቻ ጨዋታውን የሚያከናውን ይሆናል። ከዛም ከፉልሃም፣ ከአስቶን ቪላ፣ ከክሪስታል ፓላስ፣ ኤቨርተን እና ከአርሰናል ጋር የሚገናኝ ይሆናል። ከዛ ውጪ አስቶን ቪላ ኢያን ማትሰንን ለማስፈረም ከስምምነት ላይ ስለመድረሳቸው ተዘግቧል። የአሰልጣኝ ኡናይ ኤምሪ ቡድን አስቶን ቪላ ኢያን ማትሰንን ከቼልሲ ለማስፈረም ያቀረቡት ፕሮፖዛል ተቀባይነት ስለማግኘቱ ነው የተገለጸ የሚገኘው። ለተጫዋቹም ወደ 35.5 ሚሊዮን ፓውንድ ለማቅረብ ወስኗል ተብሏል። እንግዲህ ተጫዋቹ በውሰት በሲግናል ኢዱና ፓርክ ቆይታ አድርጎ እንደነበር እናስታውሳለን። የክለቦች ትልቅ የውድድር መድረክ በሆነው በአውሮፓ ሻምፒዮንስ ሊግ ቦሩሲያ ዶርትመንድ የፍጻሜ ተፋላሚ እንደነበር የሚታወቅ ጉዳይ ነውና የዚህ ተጫዋች ሚና ከፍተኛ ነበር። ምንም የፍጻሜ ጨዋታ ላይ በግሉ ጥፋት አንድ ተጨማሪ ግብ ቡድኑ እንዲያስተናግድ ምክንያት ቢሆንም ማለት ነው። በሲግናል ኢዱና ፓርክ ቆይታው ግን 16 የቡንደስሊጋ ጨዋታዎች ላይ ተሰልፎ ተጫውቷል። ኤዲን ቴርዚቹ ቡድን ማለት ነው ሁለት ጎሎችን ከመረብ ማሳረፍ ችሏል። በሻምፒየንስ ሊጉ ደግሞ ሰባት ጊዜ የመሰለፍ እድልን በማግኘት በጣም ስኬታማ የሚባል ጊዜን ከዶርትመንድ ጋር አሳልፎ የውድድር ዘመኑን ማጠናቀቁም አይዘነጋም ማለት ነው። እንግዲህ ዶርትመንዶች ይህንን የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች ለማስፈረም ከፍተኛ ፍላጎት ቢያሳዩም አስቶን ቪላዎች ግን የተሻለ እንግዲህ proposal በማቅረብ ማለት ነው ያንን ምክንያት በማድረግ ይህንን ተጫዋች ለማስፈረም የሚደረገውን ፉክክር አሁን ባለው ወቅት ሁኔታ እንዲመሩ እንዳስቻላቸው ማየት ይቻላል። 22 ዓመቱ ላይ ነው የሚገኘው ይህ ኔዘርላንዳዊ በአሰልጣኝ ሮናልድ ኪውማን ጥሪ ቀርቦለት እንግዲህ የኔዘርላንድስን ስብስብ ተቀላቅሎ ይገኛል። አሁን ባለው ወቅት ሁኔታ የአውሮፓ ዋንጫን ፍጻሜ ካገኘ በኋላ ግን ተጫዋቹ ዝውውሩን ያከናውናል ተብሎ ይገመታል። ብዙዎች አሁንም ቢሆን የቼልሲን ጉዳይ ላይ ወይም ደግሞ የቼልሲ አመለካከት ላይ ጥያቄ እያነሱ ይገኛሉ። ይህ ተጫዋች በጣም ጥሩ ክህሎት ያለው ተጫዋች እንደሆነ በውሰት በነበረው ቆይታ ተመልክተናልና በስታምፎርድ ብሪጅ ያንን ጊዜ እንዲያሳልፍ ለምንድነው በር ያልተከፈተለት የሚል ጥያቄም እየሰነዘሩ ይገኛሉ። በዛ ቦታ ላይ እንግዲህ ኤንዞ ማሬስካ እንደነ ቤን ቺልዌል ከዛ ውጪ ማርክ ኩኩሬያ የመሳሰሉ ተጫዋቾች አሏቸውና ይበልጥ የተከላካይ መስመሮቻቸውን በጣም ብዛት ያላቸው የመሀል ተከላካይ ተጫዋቾች አሉ። እንደነ ሊቫይ ኮልዌል አይነት ተጫዋቾችም ምናልባት ይህንን ቦታም የመሸፈን ኃላፊነት ሊጣልባቸው ይችላል ተብሎ ይገመታል በቀጣዩ ውድድር ዘመን ላይ ማለት ነው። በጣም ስብጥራቸው ሰፋ ያሉ የተከላካይ መስመር ተጫዋቾች በቼልሲ ቤት ስላሉ ማለት ነው። ከዛ አንጻር ለማትሰን የሚሆን ቦታ ይኖራቸዋል ተብሎ አይገመትም። ኤንዞ ማሬስካ የእሳቸውን ፈቃድ የታከለበት ውሳኔ ነውና ከክለቡ ጋር የሚለያይበት እድል ሰፊ ስለመሆኑ የተጠቆመ የሚገኘው። ኡናይ ኤምሪም በተለይ በቀጣይ ዓመት የሻምፒየንስ ሊግ ተሳታፊ እንደሆኑ ይታወቃል። አስቶን ቪላዎች ይህንን ክብር European Cup እየተባለ በሚጠራበት ሰዓት ላይ ዋንጫውን አሳክተውት እንደነበር ይታወቃል። የአውሮፓ ሻምፒዮንስ ሊግ ሚል መጠሪያ ከያዘበት ጊዜ አንስቶ ግን በተለይ ለዚህ ውድድር ላይ ተሳትፎ አድርገው የማያውቁም እና የኡናይ ኤምሪ ፕሮጀክት በጣም ስኬታማ ነበር። በአስቶን ቪላ ቤት የአውሮፓ ሻምፒዮንስ ሊግ ትኬትን እንዲቆርጡ አስችሏቸውም እንደነበር የሚታወቅ ጉዳይ ነውና ለዚህ ውድድር በሚመጥን መልኩ መዘጋጀት መቻል እንዳለባቸው ያምናሉ። በዛ ረገድ ደግሞ ስብስባቸውን ለማጠናከር ጥረት በማድረግ ሂደት ላይ ናቸው የሚገኙት አሁን ባለው ወቅት ሁኔታና ማትሰን በቪላ ፓርክ ለ6 ዓመት የሚያቆየውን ውል ከአውሮፓ ዋንጫው ሲመለስ የሚፈረምም ይሆናል ተብሎ ይገመታል። ከዛ ውጪ የአርሰናል ተጫዋቾች በየሀገራት የተከናወነ በሚገኘው ጨዋታዎች ላይ ጉዳት ማስተናገዳቸው ተገልጿል። ደጋፊዎቹን የሚያሳሰበ ጉዳይ ሆኗል። የመጀመሪያው ተጫዋች ጋብሪኤል ማርቲኔሊ ነው። ትላንትና ይፋ በሆነ መልኩ የኮፓ አሜሪካ ጨዋታዎች በነገራችን ላይ መጀመራቸው ይታወቃል። አርጀንቲና አልቢሴሌስቴዎቹ በሊዮኔል ስካሎኒ እየተመሩ በተለይ ደግሞ ይህንን የኮፓ አሜሪካም ለተከታታይ ሁለተኛ ጊዜ ለማሳካት ከፍተኛ ጥረት የሚያደርጉበት ውድድር እንደሆነ ምንም ጥያቄ የለውም። የተደራጀ የተከላካይ መስመር ተጫዋች፣ የተደራጀ የአማካይ መስመርና የተደራጀ የአጥቂ መስመር እንዳላቸው የሚታወቅ ጉዳይ ነውና ትላንትናም ካናዳን 2-0 በሆነ ውጤት በዩሊያን አልቫሬዝ እና በላውታሮ ማርቲኔዝ ግብ ታግዘው ማለት ነው ማሸነፍ መቻላቸው ይታወቃል በማርሴዲስ ቤንዝ ስቴዲየም ማለት ነው። ታዲያ ብራዚል ደግሞ ይህንንም የኮፓ አሜሪካ ጨዋታ ለማሸነፍ ሌላው ቅድሚያ ግምት ካገኙ ብሔራዊ ቡድኖች መካከል በዋናነት ትጠቀሳለች እና የመጀመሪያ ጨዋታን ከኮስታሪካ ጋር ነው የምታከናውነው። ዋንጫውን ለማሳካት ቅድሚያ ግምት ካገኙ ብሔራዊ ቡድኖች መካከልም በዋናነት ሴልሳዎቹ ወይም ደግሞ የብራዚል ብሔራዊ ቡድን ይጠቀሳሉ። ታዲያ በአሰልጣኝ ዶሪቫል ጁኒየር የምትመራው ብራዚል ጥሪ ካደረገችላቸው ተጫዋቾች መካከል ጋብሪኤል ማርቲኔሊ በዋናነት ይጠቀሳል። ተጫዋቹ በልምምድ ወቅት ላይ ወደ ሳጥን የተሻማውን ኳስ ለማግኘት ጥረት በሚያደርግበት ሰዓት ላይ የሪያል ማድሪዱ ተከላካይ መስመር ተጫዋች ኤደር ሚሊታው ማለት ነው ኳሷን ለማግኘት የነበረው ሙከራ ይበልጥ ማርቲኔሊ ላይ heavy challenge ወይም በትልቁ ወይም ከፍተኛ ደረጃ ጉዳት እንዲያስከትል ወይም እንዲያስተናግድ ምክንያት ያደረገበት ሂደት እንዳለ መመልከት ይቻላል። ማርቲኔሊ ከወደቀ በኋላ ለመነሳት ተቸግሯልና በተለይ ደግሞ ፊዚዮቹ ወይም ሐኪሞቹ ወደ ልምምድ ሜዳው በመግባት እርዳታ ሲሰጡት ተመልክተናል። ወደ 3 ደቂቃ 4 ደቂቃ የፈጀ እርዳታ ተደርጎለት ሲነሳም እንዲሁ ቁርጭምጭሚቱ ላይ በጣም ከፍተኛ ጉዳት ሳያስተናግድ እንደማይቀር ነው የተገለጸው። እያነከሰ ነው ከሜዳ የወጣው። በጣም ህመም ውስጥ እንደነበር ተመልክተናል እና በኮፓ አሜሪካው ላይ ሀገሩን ወክሎ የመጫወት እድሉ አሁን በጣም ስለመጥበቡ ነው የተገለጸ የሚገኘው። አንዳንዶች የውድድር ዘመኑ ሳይጀምር ከውድድር ዘመኑ ውጪ እንዲሆን ሊያደርገው የሚችል ጉዳት ሊሆንም ይችላል ሲሉ እየተናገሩ ወይም ደግሞ እያሟረቱ ወይም እየገመቱም ይገኛሉ ተብሎ ሊወሰድ ይችላል። ይህንን ሀሳብ ግን እየሰነዘሩ የሚገኙ ግለሰቦች አሉ። ሌላው ተጫዋች ዊሊያም ሳሊባ ነው። ፈረንሳይ ተከላካይ መስመር ተጫዋች መጠነኛ የቁርጭምጭሚት ጉዳት ስለማስተናገዱ ተገልጿል። ይሄ ለአርሰናል ደጋፊዎች ሌላው ራስ ምታት የቀሰቀሰ ጉዳይ ይሆናል። ወጥነት ባለው መልኩ እረፍት ሳያገኙ ሙሉን የፕሪሚየር ሊግ ጨዋታዎች የተጫወተ ተጫዋች እንደሆነ ይታወቃል። ዊሊያም ሳሊባ ተመሳሳይ በሆነ መልኩ እረፍት የሚያስፈልገው ተጫዋች ነው። በዚህ ሰዓት ማረፍ የሚገባው ተጫዋች ነበር ቢባል ምንም ማጋነን ላይሆን ይችላል። ግን ለዲዲዬ ዴሾ ለብሔራዊ ቡድኑ ለፈረንሳይ በትልቅ tournament ሀገር በምትወከልበት ትልቅ ውድድር ላይ ጥሪ ቀርቦለት በጀርመን እንደሚገኝ የሚታወቅ ጉዳይ ነውና በዚሁ አሰልጣኝ ማለትም በዲዲዬ ዴሾ ጥያቄ የሚነሳበት ተጫዋች ነው ዊሊያም ሳሊባ ይታወቃል። ባሳለፍነው መጋቢት ወር ላይ ጥሩ ተጫዋች ነው ሳሊባ፣ እሱ አይካድም። ግን የማልፈልጋቸውን ነገሮች ከኳስ ጋር ያደርጋል የሚል ትችት ቢጤ ሰንዝረውበት እንደነበር የሚታወስ ጉዳይ ነው። በአውሮፓ ዋንጫ የመጀመሪያ ጨዋታቸው ላይ ፈረንሳይ ኦስትሪያን ባሸነፈችበት ጨዋታ ላይ ማለት ነው በቋሚነት ተሰልፎ መጫወቱ አይዘነጋም። በዛ ጨዋታ ላይ ሳሊባ በጣም አስደናቂ ነበርና መረቡን ሳያስደፍር መውጣቱ አይዘነጋም። እንደሚታወቀው ከጨዋታው መጠናቀቅ በኋላ እንግዲህ መጠነኛ የቁርጭምጭሚት ጉዳት እንዳስተናገደ ገልጾ በተለይ ደግሞ ከፈረንሳይ ብሔራዊ ቡድን ገለል ብሎ ለብቻው ልምምድ መስራቱም ተገልጿል ማለት ነው ባሳለፍነው ሮብ። እንደዛም ቢሆን ግን በቀጣይ ማለትም ዛሬ ከሚደረገው በጣም ተጠባቂው የምድብ አራት ከኔዘርላንድስ ጋር የሚደረገው ተጠባቂ የምሽት 4 ሰዓት ፍልሚያ ላይ ዝግጁ ሆኖ ይቀርባል የሚሉ መረጃዎች ናቸው እየወጡ የሚገኙት። አንዳንድ መረጃዎች ግን ዲዲዬ ዴሾ ፍጹም ይህንን ነገር risk አያደርግም፣ እንግዲህ ዊሊያም ሳሊባን ተቀያሪ ወንበር ላይ ያስቀምጧል የሚሉ መረጃዎች ናቸው እየወጡ የሚገኙት ማለት ነው። መጠነኛ የቁርጭምጭሚት ጉዳት አስተናግዶ ግን ከፈረንሳይ training session ከልምምድ ስራዎቻቸው ራቅ ብሎ ለብቻው በተለይ ደግሞ ይበልጥ ጉዳት የሚያስተናግድበትንና እንዲሁ የግል ልምምዶችን መስራቱ ግን ብዙ ጥያቄዎችን ያስነሳ ጉዳይ ነው። ከዚህ ጎን ለጎን ሳሊባ ከነ ቡካዮ ሳካና ዴክላን ራይስ አይነት ተጫዋቾች ጋር አውርተሃል ወይ የሚል ጥያቄም ተሰንዝሮለት እንደነበር የሚታወቅ ጉዳይ ነው። ማንንም የአርሰናል የክለብ አጋሮችን አላወራውም። ውድድሩ እስኪያልቅ በዚሁ መልኩ ቢቀጥል ደስ ይለኛል፣ ብዙም ባንነጋገር ባናወራ እመርጣለሁ የሚል ነገር አንስተዋል። በቂ ጊዜ ከክለብ አጋሮቼ ጋር አሳልፌያለሁ። አሁን የፈረንሳይ ብሔራዊ ቡድን አጋሮቼ ጋር ነው የምገኘው አሁን ባለው ወቅት ሁኔታ እና ሚኬል አርቴታም አሰልጣኛችንም እረፍት ላይ ነው የሚገኘው። ስለዚህ ውድድሩ እስኪያልቅ ድረስ በዚህ መልኩ የመቀጠል ፍላጎት ነው ያለኝ ሲል የተናገረው ሀሳብ በጣም በሰፊው መነጋገሪያ ርዕስ ሆኖ እንደነበር የሚታወቅ ጉዳይ ነው። Potential match ሊኖራቸው ይችላል። ምናልባትም ፈረንሳይና እንግሊዝ በግማሽ ፍጻሜም ሊሆን ይችላል፣ በሩብ ፍጻሜም ሊሆን ይችላል፣ ሊገናኙ የሚችሉበት ሂደት ይኖራልና ይበልጥ በተለይ ደግሞ ከክለብ ተጫዋቾቹ ጋር attached ሆኖ በጨዋታ ላይ መገናኘት ራሱን የቻለ ሌላ ተጽዕኖ ሊፈጥር ይችላል። ከዛ አንጻር ከማንም ጋር እየተነጋገርኩ አይደለም፣ በዛ መልኩ ይህ ውድድር እስኪጠናቀቅ ድረስ እንዲቀጥል ፍላጎት አለ የሚል ነገር አንስቷል ዊሊያም ሳሊባ። መጠነኛ በሆነ መልኩ ግን እነዚህ ሁለት ተጫዋቾች ጋብሪኤል ማርቲኔሊም ዊሊያም ሳሊባም ያስተናገዱት ጉዳት ለአርሰናል ደጋፊዎች ትልቅ ስጋትና ራስ ምታትን የፈጠሩ ጉዳዮች እንደሆኑ መመልከት ይቻላል። አንጻራዊ በሆነ መልኩ የዊሊያም ሳሊባ መጠነኛ ጉዳት ነው እየተባለ ነው የሚገኘው። በዛሬውም ጨዋታ ላይ መጠነኛ ደቂቃዎችን ሊያገኝ ይችላል ወይም ደግሞ ላይሰለፍ የሚችልበት እድል አለ ተብሏል። ግን የጋብሪኤል ማርቲኔሊ ጉዳት ለክፉ ሳይሰጡ የቀረ አይደለም የሚሉ መረጃዎች ናቸው በጣም በስፋት እየወጡ የሚገኙት። ከዛ ውጪ ፒኤስጂዎች ሪያን ቸርኪን ለማስፈረም ያቀረቡት ጥያቄ ውድቅ ሆኖባቸዋል። በፈረንሳይ ሊግ የሚገኙትና አስደናቂ አቋምን በማሳየት በተለይ ደግሞ በግላቸው በጣም ጥሩ የሚባል የውድድር ጊዜን ያሳለፉ ተጫዋቾች እያሰሰም እያደነም በተለይ ደግሞ መዳረሻቸው ፓሪስ ሴን ዠርሜን እንዲሆን ሲያደርግ ይህ የፈረንሳይ ኃያል ክለብ ተመልክተናል በተደጋጋሚ ጊዜያቶች ላይ ማለት ነው። በርካታ ተጫዋቾችን ለዚህ ምሳሌ መጥቀስም ይቻላል። የቅርቡን ለማንሳት ያክል ግን ብራድሊ ባርኮላን ይህንን የግራ ክንፍ የአጥቂ መስመር ተጫዋች ማለት ነው ከኦሎምፒክ ሊዮን ወደ 51 ሚሊዮን ፓውንድ አውጥተው ማስፈረም መቻላቸው የሚታወስ ጉዳይ ነው። ዘንድሮ ደግሞ ሌላ ኮከባቸውን ሪያን ቼርኪን ለማስፈረም ያቀረቡት ጥያቄ ውድቅ ሆኖባቸዋል። በነገራችን ላይ ቼርኪ በማንቸስተር ዩናይትድን በጣም በጥብቅ ሲፈለግ የነበረ ተጫዋች እንደሆነ ይታወቃል። ፒኤስጂዎች ረዘም ላለ ጊዜ የዚህ ተጫዋች ፈላጊ እንደነበሩ የሚታወቅ ጉዳይ ነው። ታዲያ 15 ሚሊዮን ፓውንድ በቀጥታ እንዲሁም 3 ሚሊዮን ፓውንድ እንደ ቦነስ ወይም ጉርሻ አድርገው ለማቅረብ ያቀረቡት ጥያቄ ወይም ያሰቡት ፒኤስጂዎች ማለት ነው በሊዮን ጥያቄያቸው ውድቅ ሆኗል። ተጫዋቹ አሁን ባለው ወቅት ሁኔታ በቴሪ ዳንኤል ኦንሪ ጥሪ ቀርቦለት የፈረንሳይ የኦሎምፒክ እግር ኳስ ቡድንን ለመወከል እንግዲህ በኤኪፔ ዴ ፍራንስ እዛው ፈረንሳይ ላይ ጥሪውን ተቀብሎ ይገኛል አሁን ባለው ወቅት ሁኔታ ማለት ነው። ማንቸስተር ዩናይትዶች ግን ለዚህ ጥያቄ ምን አይነት አጸፋዊ ምላሽ ይመልሳሉ ወይም ደግሞ ምን አይነት ገንዘብ በማቅረብ ተጫዋቹን ለማስፈረም ጥረት ያደርጋሉ የሚለው ጉዳይ ጎን ለጎን ይጠበቃል። 20 ዓመቱ ላይ ነው የሚገኝ ይሄ ወጣት ተጫዋች ከሉዊስ ኤንሪኬ ጋር በስልክ ቆይታን አድርጓል ተብሏልና እንደ ሌኪፕ መረጃ ከሆነ ግን ሁለቱም ክለቦች ምናልባት ከስምምነት ላይ የሚደርሱበት እድል ይኖራል በቀጣይ ጊዜያቶች ላይ የሚል ነገር አንስተዋል። ፒኤስጂዎች ግን የመጀመሪያ ጥያቄያቸው ውድቅ ሆኗል። ማንቸስተር ዩናይትዶችስ ቆመው ይመለከታሉ የሚለው ጉዳይ በቀጣይ ጊዜያቶች ላይ ይጠበቃል። ዛሬ ያዝላችሁ ስፖርት መረጃዎች እነዚህን ይመስላሉ። ያላችሁበት ጥሩ ጊዜ።